ግብር ስርዓት ውስጥ ያልገቡ እነዚህ በዲጂታል የሚነገዱ ንግዶች ናቸውና እነዚህም ወደ ስርዓቱ እንዲገቡ ነው። ይሄም ሲባል ራሱ ነዋሪ ሆኖ ኢትዮጵያ ውስጥ የተለያዩ ዲጂታልን ተጠቅሞ እየነገደ ያለ፣ የራሱ የሶፍትዌር አዘጋጅቶ የሚጠቀም፣ የሚሸጥ፣ የሚለውጥ፣ ዲጂታል በአጠቃላይ ወደ ለትርፍ ብሎ እየሰራ ያለ ድርጅት በአጠቃላይ ወደ ታክስ መረቡ እንዲገባ ነው አዋጁ ያስቀመጠው ማለት ነው። እና ሂሳብ መዝገብ ይዞ መስራት የሚችል፣ ሌሎችም ራሱ ብቻ መጠቀም ሳይሆን ሌሎችም እንዲጠቀሙ የሚያደርጉ የተለያዩ አፕሊኬሽኖች አሉ። እነዚህ ድርጅቶች ግብር ስርዓቱ ውስጥ እንዲገቡ ነው። ሌላኛው በዩቲዩብም ሆነ በቲክቶክ በሌሎችም social media በመጠቀም የተለያዩ ማስታወቂያዎችን የሚሰሩ ደግሞ አሉ። የሌሎችን application ተጠቅሞ የሚነግዱ አሉ። አልፎ ተርፎ የራሳቸውን ቪዲዮ ሰርተው የራሳቸውን ትምህርታዊ ነገርም ሰርተው የሚያቀርቡ አሉ። እዛ ጭነው ብዙ follower፣ ብዙ ተጠቃሚዎች ጋር የሚደርሱና ከበዛ የተነሳ የተለያዩ ገቢዎች የሚያገኙ አሉ። እነዚህም ወደ ታክስ መረቡ እንዲገቡ ሕጉ አስቀምጦ ነው የሄደው ማለት ነው።
ጋዜጠኛ አብዱል ሰመድ መሐመድና ዮናስ አማረ ያሉበት ሁኔታ መንግስት በግልጽ እንዲያሳውቅ ኢዜማና የመገናኛ ብዙኃን ባለሙያዎች ማህበር ጠየቁ። የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማና የኢትዮጵያ መገናኛ ብዙኃን ባለሙያዎች ማህበር ጋዜጠኛ አብዱል ሰመድ መሐመድና ጋዜጠኛ ዮናስ አማረ ከህግ አግባብ ውጭ መሰወራቸውን በመግለጽ ያሉበትን ሁኔታ መንግስት በግልጽ እንዲያሳውቅ በተናጠል ባወጡት መግለጫቸው ጠይቀዋል። የኢትዮጵያ መገናኛ ብዙኃን ባለሙያዎች ማህበርን በበኩሉ ትናንት ባወጣው መግለጫው ጋዜጠኞች በወንጀል ተጠርጥረው ቢሆን እንኳን በህግ አግባብ ተይዘው በ48 ሰዓታት ፍርድ ቤት መቅረብ ሲገባቸው ያሉበት አለመታወቁ በእጅጉ ያሳስበናልም ብሏል። ኢዜማም በበኩሉ በመንግስት በኩል በተደጋጋሚ ያለ አግባብ ያሰርኩት ጋዜጠኛም ሆነ ዜጋ የለም የሚል ምላሽ ሲሰጥም ተመልክተናል ሲል ጠቅሶ መንግስት ድርጊቱን እየፈጸመ እየደበቀው ወይም ከመንግስት እውቅና ውጪ በሌሎች የተደራጁ አካላት እየተፈጸመ መሆኑን የሚያሳይ ነውም ብሏል። በምዕራብ ትግራይ ወደ ቀያቸው በተመለሱ ተፈናቃዮች ላይ የመንግስት ወታደሮች ተሳታፊ የሆኑበት ግድያና አፈና እየተበራከተ ይገኛል ሲል ህወሓት አስታወቀ። ወደ ቀያቸው በተመለሱ የምዕራብ ትግራይ ጸለምት ወረዳ ተፈናቃዮች ላይ ኢትዮጵያ መንግስት ሰራዊት ተሳታፊ የሆነበት ግድያና እገታ እየተበራከተ ነው ሲል ዛሬ ህወሓት ከሷል። በምርጫ ቦርድ ምንም አይነት ፖለቲካዊ እንቅስቃሴ እንዳያደርግ እግድ የተላለፈበት ህዝባዊ ወያኔ ሓርነት ትግራይ ህወሓት ነሐሴ 9 ቀን 2017 ዓ.ም ባወጣው ሳምንታዊ መግለጫው የኢትዮጵያ መንግስት ከለላ እሰጣቸዋለሁ ብሎ እንዲመለሱ ባደረጋቸው የጸለምት ነዋሪዎችን ሊከላከልላቸው አልቻለም ሲል ተችቷል። ከሌሎችም ታጣቂዎች ሊከላከልላቸው ይቅርና ራሱ ተሳታፊ ሆኗል ሲልም ነው የገለጸው። በኢትዮጵያ መንግስት ወታደሮች ባሳለፍነው ሳምንት በማይጸብሪ የተፈጸሙ ግድያዎች የቅርብ ማሳያ ነው ሲልም በመግለጫው አመላክቷል። በዓላት በሰላም እንዲከበሩ የአማራ ክልል ፖሊስ በቂ ዝግጅት አድርጋለሁ ሲል ኮሚሽነር አበበ ውቤ ተናገሩ። በአማራ ክልል የሚከበሩ ሃይማኖታዊና ህዝባዊ በዓላት በሰላም እንዲከበሩ እየተሰራ መሆኑ ተገልጧል። ነሐሴ 13 ቀን የቡሄ በዓል እንዲሁም ሻደይ ወይም አሸንዳ ሶለል ከነሐሴ 16 እስከ ነሐሴ 21 ቀን በአማራ ክልል የሚከበሩ በዓላት ናቸው ተብሏል። ረዳት ኮሚሽነር አበበ ውቤ የአማራ ክልል ፖሊስ ዋና ጠቅላይ መምሪያ ምክትል ኮሚሽነርና የወንጀል መከላከል ጠቅላይ መምሪያ አዛዥ በክልሉ የሚከበሩ ሃይማኖታዊና ህዝባዊ በዓላት ያለምንም የጸጥታ ችግር እንዲከበሩ በቂ ዝግጅት መደረጉን በሰጡት መግለጫ አስታውቋል። የጸጥታ ኃይሉ ስነ ምግባርን ተላብሶ ህግ እንዲያስከብር ዝርዝር እቅድ ታቅዶ በየደረጃው ከሚገኙ አመራርና አባላት ጋር ውይይት ተካሂዶበት ወደ ተግባር ተገብቷልም ነው ያሉት። በክልሉ በሚከወኑ በዓላት ዙሪያ በዝርዝር እቅዶች ላይ ከህዝብ ጋር ሰፊ ውይይት መካሄዱን ምክትል ኮሚሽነሩ ተናግረዋል። ሰላም ወዳዱ የአማራ ህዝብ ህገወጥ ቡድኖችን አውግዞ ከጸጥታ ኃይሉ ጋር በቅንጅት እየሰራ እንደሚገኝም ገልጿል። የአማራ ክልል ፖሊስ ከሌሎች የፌዴራልና የክልል የጸጥታና የደህንነት አካላት ጋር በጥምረት እየሰራ መሆኑን ምክትል ኮሚሽነሩ አስታውቋል። በዓሉ በሚከበርባቸው አካባቢ ተንቀሳቃሽና ቋሚ ጥበቃ መመደቡን የተናገሩት ምክትል ኮሚሽነሩ ህዝቡ በዓሉን ያለምንም የጸጥታ ስጋት ሊያከብር ይገባልም ብለዋል። ህዝቡ አጠራጣሪ ሁኔታዎችን ሲመለከት ለጸጥታ ኃይሎች መጠቆም እንዳለበትም አሳስበዋል። ከቅድመ መከላከል አልፎ ወንጀሎች ከተፈጸሙ በተፋጠነ የህግ ስርዓት ውሳኔ ለመስጠት የሚያስችል የምርመራ ቡድኑ መዋቀሩን ወይም መዋቀሩን ምክትሉ ኮሚሽነሩ በመግለጫቸው ጠቅሰዋል። በዓላትን ስናከብር በመከባበር መሆን እንደሚገባ የጠቆሙት የወንጀል መከላከል ጠቅላይ መምሪያ አዛዡ ለአረጋውያን፣ ለሴቶችና ለህፃናት አስፈላጊውን እንክብካቤ ማድረግ ይገባናል ብለዋል ሲል የአማራ ፖሊስ ኮሚሽን ነው የዘገበው። የኢኮኖሚ ባለሙያው ስለ ደሞዝ ጭማሪው ሲያብራሩ የኢኮኖሚ ባለሙያ አቶ ሙሼ ሸሙ መንግስት በአዲሱ የደሞዝ ጭማሪ ምክንያት ለ160 ቢሊዮን ብር ተጨማሪ ወጪ እንደሚዳረግ ገልጧል። እስኪ የጭማሪውን ፋይዳ ለመረዳት ቁጥሮችን በአንጻራዊ ስሌት እናጢናቸው ብለዋል። ቋሚ ደሞዝተኛው ገንዘቡ ኪሱ ከመግባቱ በፊት በገቢ ግብር ምክንያት ዝቅተኛው ተከፋይ 15%፣ ከፍተኛው ደግሞ 35% ይቆረጥበታል። ዝርዝሩ ውስጥ መግባት ስለሚያዳግት አማካዩን ቁጥር እንውሰድ። አማካዩ 15 ሲደመር 35 ሲካፈል ለሁለት እኩል ይሆናል 25% ይሆናል ብንል ወደፊት እድሜውና ጤናው ከፈቀደለት የጡረታ ተከፋይ የሚያደርገው ቢሆንም ዛሬ ላይ ለጡረታ 7% ከደሞዝ በቀጥታ ይቆረጥበታል። 25% ሲደመር 7% 32% ይሆናል እንደማለት ነው። 160 ቢሊዮን ሲባዛ በ0.032 እኩል ይሆናል እንደዚህ ያሉ ያስቀመጡት ነገር አለ። 51 ቢሊዮን አካባቢ ይሆናል። ይህ ማለት 51 ቢሊዮን 200 ሚሊዮን ብር የደሞዝ ጭማሪው ተቀጣሪው እጁ ከመድረሱ በፊት ወደ መንግስት ካዝና ይመለሳል ማለት ነው። በደሞዝ መልክ የሚከፈለው ቀሪ 108 ቢሊዮን ብር ብቻ ይሆናል ማለት ነው። ደሞዙ እጁ ላይ ከገባ በኋላ ደግሞ በሚሸምተው ቁሳቁስና በሚገዛው አገልግሎት ላይ 15% ቫት ይከፍላል። 108.8 ቢሊዮን ብር ሲባዛ በ0.15 እኩል ይሆናል 16.3 ቢሊዮን ይሆናል ማለት ነው። ይህ ማለት ደግሞ ከ160 ቢሊዮን ብር ጭማሬ ውስጥ ደሞዝተኛው ሳያገለግል በገቢ ግብር በጡረታና በቫት ብቻ ወደ መንግስት ካዝና ተመልሶ የሚገባው ብር 67 ቢሊዮን 520 ሚሊዮን ሲሆን ጭማሪው ደግሞ 92 ቢሊዮን 480 ሚሊዮን ብር ብቻ ይሆናል ማለት ነው። በመቀጠል ቀሪዎቹን ቀጥተኛና ቀጥተኛ ያልሆኑ የግብር አይነቶችን እናንተው አስሏቸው ይላሉ እሳቸው። Property tax 1%፣ turnover tax 2%፣ transaction tax 0.1% እስከ 1.5% ማለት ነው። ወዘተረፈ ግሽበቱና ሌላውንም ቀጣይ ቅንስናሽና የዋጋ ጭማሪን በህሊናችሁ አክሉበት። በዚህ እውነት ላይ ከዚህ ሁሉ ቅንስናሽ በኋላ የሚገኘው የደሞዝ ጭማሪ ኢምንት ቢሆንም አይጠቅምም ማለት በእግሩ ተጓጉዞ በቀን አንዴ ቀምሶ ከሚያተርፋት ደሞዝ ላይ በየዕለቱ ለልጆቹ ደረቅ ዳቦ የማቅረብ ግዴታ የተጣለበትን ቋሚ ደሞዝተኛ ፈተናና መከራ በቅጡና በልኩ አለመረዳት ይሆናል። ስለዚህ ይረዳል ማለት ነው። ተወደደም ተጠላ፣ አነሰም ተከመረ ጭማሪው ጎዳን ለመውጣት እየተንደረደረ የነበረውን ቋሚ የመንግስት ደሞዝተኛ እንደሚደጉምና አንድ ቀዳዳ እንደሚደፍንለት ጥርጥር የለኝም። ደሞዝ መቼም በቂ ሆኖ አያውቅም። በቂ ካልሆነ ደግሞ ጭማሪው ይቅር ለማለት ቋሚ ደሞዝተኛውንና ቤተሰቡን ከነመከራው ሆኖ መገኘቱን ይጠይቃል ይላሉ። ስለዚህ ስሌቱን አይተን በሚበጀው ነገሩን እንይ እንወስን እንደማለት ነው። እናንተስ ምን ትላላችሁ? በህዳሴ ግድብ ላይ የተከፈተው ዘመቻ በጋራ ይመከት ይላል ቀጣዩ የወንድማችን ዘገባ። ታላቁ የህዳሴ ግድብ ነሐሴ 12 ቀን 2017 ዓ.ም ግብጽ የታላቁ የህዳሴ ግድብ መጠናቀቅና ለምርቃት መብቃት ከተበሰረ በኋላ አዲስ ዘመቻ ከፍታለች። አዲሱ ዘመቻ ለአባይ ወንዝ ከ86% በላይ ውሃ የምታወጣው ኢትዮጵያን በማግለል ከሌሎች የተፋሰሱ ሀገሮች ጋር ቅርርብ ፈጥራ ታሪካዊ የምትለውን ውሃን በበላይነት የመጠቀም መብት ለማስከበር ቆርጣም ተነስታለች ግብጽ። የቅኝ ግዛት ስምምነት ላይ ሙጭጭ ያለችው ግብጽ በ21ኛው ክፍለ ዘመን ከጋራ ተጠቃሚነት መርህ በማፈንገጥ ኢትዮጵያ ቁጥር አንድ ጠላት አድርጋ ሰፋ ያለ እንቅስቃሴም ጀምራለች። በቅርቡ የኡጋንዳው ፕሬዚዳንት ዮዌሪ ካጉታ ሙሴቬኒን ካይሮ በመጋበዝ የተፋሰሱ ሀገሮች በኢትዮጵያ ላይ ጀርባቸውን እንዲያዞሩ ቅስቀሳ ለማድረግ ብትሞክርም ሙሴቬኒ ግን የግብጽ ፕሬዚዳንት አብደልፈታህ አልሲሲን በቤተ መንግስታቸው ውሃውን በጋራ ተጠቃሚነት መርህ ለመጠቀም አቀራረቡን ማሳመር እንዳለባቸውም ነግረዋቸዋል። ለዚህም ሁሉም የተፋሰሱ ሀገሮች በአባይ ውሃ ፍትሐዊ ተጠቃሚነት ላይ በማተኮር ድርድርን ያስቀድሙም ብለዋል። ግብጽ ግን አሁንም በኢትዮጵያ ዙሪያ ያሉ ጎረቤቶችን በጠላትነት ለማነሳሳት የማትፈነቅለው ድንጋይ እንደሌለ ነው እንቅስቃሴዋ የሚያሳብቅባት። ከዘመኑ አስተሳሰብና ፍላጎት ጋር ለመራመድ የተሳናት ግብጽ ከአሜሪካ ጋር ያላትን ስትራቴጂካዊ አጋርነት በመመካት በተለይም ፕሬዚዳንት ትራምፕ እንደ አውሮፓውያን አቆጣጠር ከ2020 የመጀመሪያው ፕሬዚዳንትነታቸው ዘመን እስከ ቅርብ ቀናት ድረስ ያሳዩት የግብጽ ድጋፍ የልብ ልብ የሰጣት ይመስላል። ነገር ግን የታላቁ ህዳሴ ግድብ ግንባታ መሰረት ድንጋይ ከተጣለ ጀምሮ እስካሁን ድረስ ሂደቱን በትኩረት የሚከታተሉ ኢትዮጵያውያንም ሆኑ ሌሎች ታዛቢዎች የግብጽ አንድ ቦታ ተቸንክሮ ቆሞ ኢትዮጵያን ሰላም መንሳት እንደማይዋጥላቸው በተደጋጋሚ ድምጻቸውን አሰምተዋል። በኢትዮጵያ በኩል አንዱ ትልቁ ነገር የአፍሪካን ችግር በአፍሪካውያን የመፍታት መርህን አጠናክሮ ማስቀጠል በሌላ በኩል ደግሞ በአሜሪካ በኩል የሚመጡ ተገቢ ያልሆኑ ጫናዎችን በበሳል ዲፕሎማሲያዊ ስራዎች ለማስቆም መረባረብ ነው። ይህ በዚህ እንዳለ ሆኖ በዓለም አቀፍ መድረኮች ኢትዮጵያ ሰፊ ስራዎች ይጠበቅባታል። በተለያዩ ጊዜያት የመስኩ ባለሙያዎች እንደሚያሳስቡት ግብጽ በአባይ ውሃ ፖለቲካ የአፍራሽነት ሚናዋን ትታ ከኢትዮጵያ ጋር በትብብር የምትሰራባቸው ዘርፈ ብዙ ተግባራት እንዳሉ ማስታወቅ ያስፈልጋል። በኢትዮጵያ በኩል ያለው ግዙፍ ጥቁር አባይ Black Nile ከገባሮች ጀምሮ የውሃ ምንጭ ሆኖ እንዲቀጥል የተፈጥሮ ልማትና ጥበቃ እንደሚያስፈልገውም ይታወቃል። እግረ መንገዱም ግብጽ በዚህ ረገድ ትብብር ስታደርግ ውሃውን በፍትሐዊነት ለመጠቀም አያዳግታትም ነበር። ግብጽ አላልቅ ካለችው ወይም አልላቀቅ ካለችበት የቅኝ ግዛት ታሪካዊ መብት ከምትለው አባዜ ስትወጣ ሁሉም አገሮች በመተባበር ልማታቸውን ማፋጠን የሚችሉበት እድል ይፈጠራል። ታላቁ የህዳሴ ግድብ ኤሌክትሪክ አመንጭቶ ውሃው በአግባቡ ወደ ሱዳንም ሆነ ወደ ግብጽ እየተመመ መሆኑ እየታወቀ ነው። ለሌሎች የተፋሰሱ አገሮችም ልማት መልካም ምሳሌነትን እያሳየ መሆኑን ዓለም ማስገንዘብ ይገባል። መላው ዓለም ታላቁ የህዳሴ ግድብ ግንባታ ተጠናቆ ለምረቃ መቃረቡን በተገነዘበበት በዚህ ጊዜ ግብጽ እንደ አንድ መልካም አጋጣሚ እያየችው ያለው ጉዳይ ኢትዮጵያ ውስጥ ያለውን የእርስ በርስ ግጭት ነው። ግብጽ በታሪኳ የምታውቀው ኢትዮጵያን ለማጥቃት ወይም ለማተራመስ የምትነሳው ተዳክማለች ብላ በምታምንበት ጊዜ ነው። እኛ ኢትዮጵያውያንም የውስጥ ችግራችንን በስክነት ለመፍታት ባለመቻላችን ምክንያት የጥቃት ተጋላጭ እየሆንን ነው። የአባይ ወንዝ ለኢትዮጵያ ምንም አይነት ጥቅም ሳይሰጥ ለዘመናት በከንቱ ድንበር ተሻግሮ መንጎዱ ሲያንገበግባቸው የኖሩ ኢትዮጵያውያን በወርሃ መጋቢት 2004 ወይም 2003 ዓ.ም የግንባታው የመሰረት ድንጋይ መጣል በቀጥታ ስርጭት ሲበሰር ያሳዩት የደስታ ሲቃና የዘመናት ቁጭት መቼም ቢሆን የማይረሳ ነው። ለግንባታው መሳካት ከአገር ቤት እስከ ውጭ ያሉ ወገኖች ድረስ የተደረገው ርብርብ ዳግማዊ አድዋ ተብሎም ነበር። አሁንም ምረቃው ተቃርቦ እያለም ቢሆን ያለው ስሜት ያንኑ ነው የሚያንጸባርቀው፣ ዳግማዊ አድዋ። ነገር ግን አሁንም ቢሆን እርስ በርስ መገፋፋቱና መጨራረሱ በፍጥነት ቆሞ በታሪካዊ ጠላት ፊት በአንድነት መቆም ካልተቻለ ለ14 ዓመታት ከባድ ዋጋ ያስከፈሉ ታላቁ ብሔራዊ ፕሮጀክት ከስጋት ነፃ ይሆናል ብሎ መጠበቅ የዋህነት ነው። ውስጣዊ ችግሮችን በሰላማዊ አማራጮች በመፍታት ግብፅ አንዲት ጠብታ ውሃ ሳትጎድልባት በአባይ ወንዛችን ላይ የመልማት መብት እንዳለን በጋራ ማሳየት ይጠበቅብናል። ዓለም ወደፊት እየገሰገሰ በግብፅ የቅኝ አገዛዝ አስተሳሰብ በወለወለው ሴራ መጠለፍ አይገባም። ግብፅ ኋላ ቀር በሚባለው የቅኝ አገዛዝ አስተሳሰብ ተጠፍራ ኢትዮጵያን ወደፊት ከመገስገስ ለማስቆም የሚቻላት ከሆነ ጥፋቱ የማንም ሳይሆን የእኛ የኢትዮጵያውያን መሆኑን ከገዢው ፓርቲ ጀምሮ ሁሉም የፖለቲካ ኃይሎች ከታሪክ ተወቃሽነት ማምለጥ እንደማይችሉ ይገንዘቡ። በኢትዮጵያ ብሔራዊ ጉዳዮች ላይ በጋራ ለመቆም የሚያስችል ቁመና መያዝ ሲቻል ግብፅ የኢትዮጵያን የመልማት መብት ለመገዳደር አንዳችም አቅም አይኖራትም። በአፍሪካ ቀንድና በመካከለኛው ምስራቅ አገሮች መካከል ያለው የጂኦፖለቲክስ መሳሳብና መገፋፋት ራሱን የቻለ ችግር መሆኑን መገንዘብ ይገባል። በተለይ የአፍሪካ ቀንድ አገሮች ለዘመናት ከግጭት፣ ከረሃብና ከስደት ውስጥ ለመውጣት ያልቻሉት የውክልና ጦርነት አራማጆች በመሆናቸው እንደሆነ ነጋሪ አያስፈልገንም። በሱዳን ውስጥ የሚካሄደው ደም አፋሳሽ አደገኛ ጦርነት በነማን እንደሚደገፍ ፀሐይ ከሞቀው ሰነባብቷል። ከኤርትራ እስከ ሶማሊያ ያለው የጠላትነት ስሜት ከኋላው በማን እንደሚደገፍና እንደሚደገፍም እንደሚገፋና እንደሚዘወርም የታወቀ ነው። ሁሉም አካባቢ ግብፅ እጆቿን አስረዝማ አስገብታ ኢትዮጵያን በተዘዋዋሪ ለማዳከም እንደምትሰራ ብዙ የተባለለት ነው። ግብፅ በዚህ ወሳኝ ጊዜ በታላቁ የህዳሴ ግድብ ላይ ሙሉ ትኩረቷን አድርጋ ስትነሳ ኢትዮጵያ ውስጥ የእርስ በርስ ፍጅቱን በሰለጠነ መንገድ አስቁሞ እንደ ጥንቶቹ ጀግኖች ኢትዮጵያውያን በአንድነት ለመቆም አለመፈለግ በታሪክና በመጪው ትውልድ እንደሚያስጠይቀን ግንዛቤ ሊያዝ ይገባል። በህዳሴ ግድብ ላይ የተከፈተው የግብፅ ዘመቻ በጋራ ይመከት ሲል ስሌማን አባይ ነው የዘገበው። የተከበራችሁ አድማጮች ተመልካቾቻችን፣ አብራችሁን ስለነበራችሁ እናመሰግናለን። የሰዓቱን ዜናዎች በዚሁ ጨርሰናል። ሁልጊዜም አብረን እንሁን። መልካም ጊዜ።